Welcome back to my channel፣ ቤቲ ነኝ። ዛሬ በጣም እይታዬን የቀየረኝ አንድ መጽሐፍ አለ። ይህ መጽሐፍ The Courage to Be Disliked የሚለው መጽሐፍ ነው እና እሱም መጽሐፍ ካሉት ዋና ዋና point ኦች የተወሰነውን እናነሳለን። ይህ መጽሐፍ የተጻፈው ጃፓን ውስጥ ሲሆን ጸሐፊዎቹም ደግሞ ፉሚታኬ ኮጋ እና ኢቺሮ ኪሺሚ የሚባሉ ሰዎች ናቸው። እና ይህ መጽሐፍ የተጻፈው አጻጻፍ እንዴት ነው? Dialogue ነው። አንድ ወጣትና አንድ ፈላስፋ የሚያደርጉት ንግግር ነው እና ቀለል ተደርጎ የተቀረበ አይነት ነው። ስታነቡት wow, okay፣ እነዚህ የምናስባቸው ነገሮች እንደዚህ ናቸው የሚያስብል በጣም ቆንጆ መጽሐፍ ነው። እና ወደ መጽሐፉ ስንገባ መጀመሪያ የሚያነሳው ነገር ይሄ መጽሐፍ trauma exist አያደርግም፣ trauma የሚባል ነገር የለም ነው የሚለው። ምን ማለት ነው? Trauma እንዴት ነው የለም የምትለኝ? ማለት አሁን ላይ በተለይ especially አሁን ላይ ሁሉ ነገር trauma ነው፣ ሁሉ ነገር trauma የሆነበት አይነት ዘመን ላይ ስለምንኖር እንዴት ነው trauma የለም የምትለን ማለት ትላላችሁ። እና እንዴት ነው የሚለው፣ trauma የሚባል ነገር የለም። ይልቁንስ እኛ አንድ ነገር experience እናደርግና እኛ እንዲመቸን አድርገን ያን experience ለ trauma shape አድርገን እናቀርበዋለን እንጂ trauma የሚባል ነገር የለም። የእኛን purpose suit እንዲያደርግ አድርገን ነው experience ኦቻችን የምናስቀምጠው እንጂ trauma የሚባል ነገር የለም ነው የሚለው። እና ከዚህ መጽሐፍ እንደውም በጣም controversial የሆነው part እንደውም ይሄ ነው። እና ይሄ መጽሐፍ ብዙ ነገሮች ነው የሚዳስሰው። እና በአለማችን ላይ ካሉት ችግሮች የመጀመሪያው ችግር interpersonal relationship ነው የሚለው። እንዲህ ምን ማለት ነው ካላችሁ ደግሞ ሁላችንም የችግሮቻችን ምንጮች ከሰዎች ጋር ያለን relationship ነው ይላል። ይህም ማለትም ስታስቡትም አብዛኞቻችሁ ችግሮች መቼስ ከሰው ጋር ያላችሁ ነው አይደለም? ከጓደኞቻችሁ ጋር ያለ፣ ከሰው ጋር ያለ interaction ነው አብዛኛውን ህይወታችን ላይ ያለውን ችግር የሚያመጣው። ከቤተሰቦቻችን ጋር ያለው። እንዲህ ምን ማለት ነው ታዲያ? እሺ ህመምስ ቢሆን፣ ማለት ህመም መቼስ በሰው ነው የሚከሰተው አትለኝም ትላላችሁ አይደለ? ነገር ግን የሚያቀርበው እንዴት ነው? አብዛኞቻችን ሁሉም ችግሮቻችን የሚነሱት ከሰዎች ጋር ያለን ግንኙነት የሚፈጥራቸው ነገሮች ናቸው። እና interpersonal relationship ችግሮች ደግሞ ሊቀሩ የሚችሉት እኛ እዚህ ምድር ላይ አንድ ሰው ብቻውን ከቀረ ብቻ ነው። የዛን ጊዜ ብቻውን የቀረው፣ ከማንም ሰው ጋር interact አያደርግም። ስለዚህ እላዩ ላይ ሰው የለም አጠገቡ። ስለዚህ ከሰው ጋር deal ስለማያደርግ interpersonal relationship የሚመጣበት ችግር የለም ብሎ ነው የሚያቀርበው። እና እኔም wow ያስባለኝ አይነት point ነው ይሄ point። እና ሌላኛው point ደግሞ separation of tasks ነው። Separation of tasks ሲባል ለምሳሌ እኔ እዚህ ጋር ይሄን ቪዲዮ record አድርጌ edit አድርጌ post ማድረጌ የኔ ድርሻ ነው። ከዛ ግን maybe ማውራበት መልኩ ወይ ደግሞ የእናንተ ቪዲዮን መውደድ አለመውደድ ወይም ደግሞ ቻናሉን subscribe አለማድረግ ማድረግ or ቪዲዮን dislike ማድረግ የእናንተ መብት ነው። እኔ ይሄ ነገር የእናንተ task ነው ብዬ ካመንኩበት ይህን ቪዲዮ ቀርጬ upload አደርገዋለሁኝ። ምክንያቱም የእኔ task ይህን ቪዲዮ ሰርቶ upload ማድረግ ብቻ ስለሆነ፣ የእናንተ task ደግሞ የእናንተ task ነው። የእናንተን task አስቤ ውይ ይህን ቪዲዮ ይወዱታል አይወዱትም፣ ሳወራ መሀል መሀል ላይ እያልኩ ነበረ፣ ይቅር አይቅር ማለቴ እሱ የእናንተ መውደድ አለመውደድ የእናንተ ድርሻ ነው። እኔ ደግሞ ይህን ቪዲዮ ሰርቼ upload የማድረግ ድርሻ የኔ ድርሻ ነው። የዚህን ጊዜ ደግሞ ህይወት ይቀላል። ሌላኛው ደግሞ የሚያነሳው ደግሞ መጽሐፉ point ደግሞ ሌላኛው point ምንድን ነው? ተማሪው እኔ ራሴን አልወድም፣ በጣም ብዙ ችግር ያለብኝ ሰው ነኝ፣ በጣም ብዙ flaw ያለብኝ ሰው ነኝ እና ይሄንን ሲለው self acceptance በጣም ትልቅ ነገር ነው ብሎ የሚያነሳ መጽሐፍ ነው። ይህም ሲባል flaw ወይም ደግሞ የእኛን ችግሮቻችን በሁለት በሁለት ይከፍሏቸዋል። የመጀመሪያው subjective ነው፣ ሁለተኛው ደግሞ objective inferiority ይለዋል። Objective inferiority የምንለው measure የሚደረግ ነው። ለምሳሌ እኔ አጭር ነኝ፣ አጭር ነኝ። ለምሳሌ ብር የለኝም፣ ብር የለኝም። መቀየር የምችላቸው አይነት ነገሮች ናቸው። Identify መደረግ የሚችሉ፣ identify አድርጋችሁት በኋላ ራሱ confirm መደረግ የሚችሉ ችግሮች objective inferiority ናቸው። ነገር ግን አብዛኞቻችን deal የምናደርገው ከ subjective inferiority ጋር ነው። ለምሳሌ ሰዎች አይወዱኝም፣ እንዲህ ሳደርግ ሰዎች አይቀበሉኝም የምንላቸው ነገሮች አይምሯችን ላይ ፈጥረናቸው ከዛ በኋላ ይሄ ነገር አይገባኝም የሚያስብሉ አይነት ችግሮች ናቸው። እና ምንጊዜም ቢሆን self acceptance በጣም ትልቅ crucial የሆነ role ነው የሚጫወተው ነው የሚለው። ሌላኛው ደግሞ point ደግሞ የመጽሐፍ የሚያነሳው ደግሞ ስለ power of now ወይም ደግሞ ስለ አሁን power ነው የሚያወራው። ህይወታችሁ በትላንት አይደለም የሚወሰነው ወይም ደግሞ በፊት ባደረጋችሁት ነገር ሳይሆን ህይወታችሁ የሚወሰነው አሁንና አሁን በምትወስኑት ውሳኔ ነው። ወደፊት ያለውን የእናንተ ማንነት የሚወስነው it's all about now፣ አሁን ላይ ያለን ነገር ነው እና በጣም የአሁን power ትልቅ ነው ብሎ ራሱ የሚያነሳ አይነት መጽሐፍ ነው። ከዛ ስለ anger is fabricated ወይም ደግሞ ንዴት እኛ የምንፈጥረው አይነት ነገር ነው። Anger ን project የምናደርግበት ወይም ደግሞ ንዴትን የምናሳይበት መንገድ ሁል ጊዜ የኛ ምርጫ ነው እንጂ የሰው ልጅ ተናደደና ይጮሃል፣ ተናዶ እቃ ይመታል የሚባለው ነገር ይሄ ሁላ ነገር fabricated ነው። ምክንያቱም anger fabricated ነው የሚልበት ምክንያት ምንድን ነው? ለምሳሌ ተማሪው ይመጣና እንዴት ነው anger fabricated የምትለኝ? ለምሳሌ ዛሬ ጠዋት አንተ ጋር ከመምጣቴ በፊት ካፌ ሄጄ ነበረ እና ካፌ ከሄድኩኝ በኋላ ቡና አዘዝኩኝ። ከዛ አስተናጋጁ ሲያመጣ ቡናውን ላይ ላይ ደፋብኝ እና ጮኩበት እና ምን ማለት ፈልገህ ነው? እና anger fabricated ነው፣ እኔ ፈጥሬ ነው የጮኩበት እያልከኝ ነው ይለዋል። ይህ ማለት እንደዛ አይደለም። እንደዛ ሳይሆን በሰዓቱ ዝም ልትል ትችል ነበረ አይደለም? ጥሩ ወይም ደግሞ ጥሩ ነገር ተናግረህ ችግር የለውም ብለህ ልትጠርገው ትችል ነበረ። ነገር ግን ራስህ መርጠህ ነው የጮህክበት ወይም ደግሞ መርጠህ ያደረግከው ድርጊት ነው ይለዋል። እና እንዴ ምን ማለት ነው ሲለው፣ ሲጀመር ብዙ ጊዜ ሰዎች የሚጮሁት ወይም ደግሞ anger ወይም ደግሞ ንዴታቸውን በየሆነ መልኩ የሚያሳዩን submissive ወይም ደግሞ ቦታችን ይለያያል የሚለውን ነገር ለማስረገጥ ነው ብሎም ያስረዳል። ይህም ሲባል እንዴት ስትለው፣ ለምሳሌ አንተ እዚህ ጋር እሱ አስተናጋጅ ነው፣ አንተ ተስተናጋጅ ነህ። ስለዚህ እዛ ቦታ ላይ ስትቀመጥ እኔ እኮ እዚህ ጋር እያዘዝኩ ነው ወይም ደግሞ submissive እንዲሆን ከአንተ በታች መሆኑን ለማሳየት ስለምትፈልግ ጭምር ነው የጮህክበት ይለዋል። እና እንዴ የሚያስብል አይነት point ነው። እና anger fabricated ነው የሚለውንም point ያነሳል። የሚገርም point of view ነው actually፣ ተገርሜያለሁ ሳነበው እኔ። ከዛ ደግሞ ቀጣይ ደግሞ የሚያነሳው point ደግሞ the courage to be disliked ወይም ደግሞ ላለመወደድ እኛ courage ሊኖረን ይገባል በህይወት። ያለበለዚያ ስለ ሰዎች ሰዎች እንዲወዱን ወይም ደግሞ ሰዎችን please ለማድረግ፣ ሰዎችን ለማስደሰት ህይወታችንን በኖርን ቁጥር የእኛን ህይወት መኖር እንረሳለን ወይም ደግሞ authentically እኛን መሆን እንረሳዋለን። እና ራሳችሁ መሆን ስትጀምሩ፣ ሰዎች ይውደዱኝ አይውደዱኝ የሚባለው አይነት ሀሳብ ውስጥ ሳትገቡ የራሳችሁ ነገር ማድረግ ስትጀምሩ የዛን ጊዜ ነው true happiness የሚመጣው። እና አለመወደድን አትፍሩት። አለመወደድ የሚፈራ ነገር አይደለም። በጣም አሪፍ ነገር ነው። ራሳችሁን ሁኑ፣ ህይወታችሁን በደንብ ኑሩት። እና ጊዜ ካገኛችሁ የመጽሐፍ አንብቡት። በጣም በጣም ብዙ ነገሩ በጣም ከሚገባው በላይ ቆንጆ ነው። እኔ እንደ ራሴ ብዙ ነገሬን በጣም ቀይሮታል፣ ብዙ ነገሮችን የማይበት መልኩ። እና በሌላ ቪዲዮ እስክንገናኝ channel subscribe ካላደረጋችሁ subscribe አድርጉት፣ ቪዲዮ like አድርጉት። በሌላ ቪዲዮ እስክንገናኝ bye bye።